سواه. الشمس والبدر من أنوار حكمته، والبر والبحر فيض من عطاياه.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على سيد المرسلين وعلى آله وصحبه أجمعين، وبعد. ክቡራን ተመልካቾችና አዳማጮች አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ባለፈው ፕሮግራም በተከታታይ እንደተመለከትነው አርካን አልኢማን ወይም የኢማን መሰረቶችና አካሎችን ያው እንመለከታለን ብለን ተነጋግረናል። ከዛ ውስጥ አላህ Subhanahu Wa Ta'ala ወይንም በአላህ Subhanahu Wa Ta'ala ማመን ምን እንደሚመስል ከሱም ጋር የተያያዙ ሌሎችን በሰፊው ተመልክተናል። ኢንሻአላህ ዛሬ ደግሞ በአዲሱ ፕሮግራም ወደ አዲሱ ርዕስ ስንመጣ በአርካን ለአርካን አልኢማን አካል ከሆኑት ወደ ሁለተኛው ኢንሻአላህ ተረማምደናል። እሱም በጥሞና እንድትከታተሉ እንጋብዛለን። አህለን ያ ሼክ።
حياك الله بارك።
እንግዲህ ያው አልኢማኑ ቢላህ በአላህ Subhanahu Wa Ta'ala ማመን በጣም እንግዲህ ከሀያ የበለጠ ብዙ አለቃዎችም እንደተካሄደበት ነው ያየነው። በጣም ሰፊ ከዚህም የበለጠ ብዙ የሚሰራበትና በአላህ Subhanahu Wa Ta'ala ማመን ሁልጊዜ አንድ ሙስሊም በህይወቱ ላይ የሚያመጣው እናንተን የሚለው ስለሆነ በሰፊው ተመልክተነዋል። ኢማን ሲባል ግን ያው ነብዩ ሰለላሁ ዐለይሂ ወሰለም ጠቅለል ባለው መልኩ ስድስት መሆኑን በሐዲሱ ጅብሪል ኢማን ምንድነው ብሎ ሲጠየቁ ተናግረዋል። በአላህ ማመን፣ በመላእክቶች ማመን፣ በመጽሐፎች እንደዚሁም በመላእክቶችና በመጨረሻው ቀን መጨረሻም ላይ ደግሞ በቀዳና በቀደር ማመን ስድስቶቹ የኢማን አካል መሆኑን ነብዩ ሰለላሁ ዐለይሂ ወሰለም በሰፊው ነግረውናል። እስኪ ካለፈው የሚሉትም ካላቸው ይጠቅሳሉ። ከዛ ከመግባቴ ፊት ቀጥለን ወደ መላእክቶች አላህ በመላእክታ ማመን ትልቅ ነገር መሆኑን በቁርአንም በሐዲስም ተጠቅሷል። መላእክቶች ምንድናቸው፣ ስራቸው ምንድነው የሚለውን ያው በሰፊው እንመለከታለን። ካለፈው ፕሮግራማችን ጋር ግን የሚያያዝ ነገር ካለው ከዛ ፊት
ያው እንግዲህ እስካሁን ድረስ ረጅም ጉዞ ተጉዘናል። በአላህ ማመን የሚለውን አስመልክቶ እንዴት በአላህ ማመን እንዳለብን፣ የእምነታችን መሰረቶች ምን እንደሆኑ፣ ኢማን ቢላህ ምን ምን ነገሮች እንደሚያካትት ሕቁቅ አላህን አንስተናል። የዛ ተቃራኒ የሆኑ ደግሞ የሽርክ አይነቶች፣ የኩፍር አይነቶች፣ የኒፋቅ አይነቶችንም አንስተናል። እነዚህ ሁሉ በአላህ ማመን ሲባል የሚያፈርሱ ነገሮችን ደግሞ መራቅ ያስፈልጋል። ኩፍርን፣ ሽርክን፣ ኒፋቅን። ይሄ እንግዲህ ተመልካቹ ወገናችን በአግባቡ እንደሚያጤነውና እንደሚከታተለው ተስፋ እናደርጋለን። በአላህ ማመን የሚለው ጉዳይ በሰፊው እናወራበት ካልን ብዙ ሊያስወራን የሚችል ነገር ነው። ግን የፕሮግራሞቻችን እጥረት ይገድቡናልና አሁን ደግሞ ወደ ሁለተኛው ጉዳይ እንሄዳለን። በመላኢካዎች ማመን የሚለው ማለት ነው።
እና በጥቅሉ ያው በአላህ ማመን ማለት በአላህ አሁን ግን እንደተገለጸው ባጭሩ በዚህ መልኩ መረዳት ይቻላል ማለት ነው። ኢማን ቢል መላኢካ ወይንም ከሱ ፊት መጀመሪያ ስንጀምር የሙስሊሞች አቂደቱል ሙስሊሚን ብለናል። የሙስሊሞች እምነት በአጠቃላይ አብዛኛው በገይብ ላይ የተመሰረተ ነው፣ ወይንም የሩቅ ነገርን ነብዩ ሰለላሁ ዐለይሂ ወሰለም ወይንም መላእክቶች ባመጡበት መልኩ መረዳትና ማመን ነው ብለናል። ከዛም ውስጥ ኢማን ቢላህ ያው አንዱ ኢማን ቢል ገይብ ነው ብለን ቆጥረናል። እስኪ ኢማን ቢል ገይብ ብዙ ወደፊትም ሊያጋጥመን ይችላል። ከነዚህ ውስጥ ኢማን ቢል መላኢካ ከዚሁ አካል ይመስለኛል። መላኢኮች በመላኢኮች ማመን ያየ ሰውና ምናልባት አንዳንድ ተአምር የተሰጠ ሰው ካልሆነ በስተቀር መላኢኮች ጋይብ ናቸው። እና ጋይብ ነገር ላይ አላህ Subhanahu Wa Ta'ala ዲንን መስርቶ እነሱ ነው ለዚህ ያመጣበት ምክንያቱ ምንድነው?
አስለን ኢማን የሚባለው ባላየኸው ነገር ማመን ነው እንጂ ባየው ሰው እኮ ማንም ሰው ያምናል። ባየው ነገር ማንም ሰው ያምናል። ይሄ ኩባያ ነው አይኑ እያየ አይደለም አይልህም። ያላያቸውን ነገሮች ግን መቀበል ነው የሚያዳግተው ሰው የሱ የእውቀት አድማስ ውስን መሆኑን ይረሳዋል። በአምስቱ ህዋሳት ያላየሁትን አልቀበልም ይላል። የማይላስ፣ የማይቀመስ፣ የማይታይ፣ የማይሸተት፣ የማይደመጥ ነገር የማይዳሰስ ነው አልቀበልም ይላል። ይሄ የሚዳሰሱ ደግሞ ዙሪያችን ያሉ ቁሳቁሶች ብቻ ናቸው። ከዚህ ውጪ ሰፋ ያለ ነገር ነው ያለው በዚህ ዓለም ላይ። ከዓለማችንም ውጪ ደግሞ ስለ ረበል ዓለሚን እያወራን ያለ ነው፣ ስለ ዓለሙ ባለቤት ማለት ነው። እና አላህ Subhanahu Wa Ta'ala የፈጠራቸውና እንድናምንባቸው ያዘዘን ነገሮች አሉ። በአላህ ማመን ማለት የአላህን ጌትነት መቀበል ማለት ነው። በመላእክታ ማመን ማለት ግን መላእክታ መኖራቸውንና በተለያየ ስራ ላይ የተሰማሩ መሆናቸውን መቀበል ማለት ነው። አንዳንድ ነገሮች በገሃድ እነሱን ባናያቸው ውጤታቸውን እናያለን። ሰው ሩሁ ሲወጣ እናያለን። ማን ነው ያሾለከው? አንድ ያልነበረ አካል ሲፈጠር እናያለን። ማን ፈጠረው? ረበል ዓለሚን አላህ Subhanahu Wa Ta'ala ነው የፈጠረው። አሳራቸውን የምናያቸው ነገሮች ናቸው።
ይህንን መላኢካዎችም እንደዚሁ የስራቸው አሳር ይታያል።
ከምንረዳውና በእነሱ ማመን ግዴታ ከሆነበት አንዱ ነው።
ግዴታ ነው
ለዚህም ነው አላህ Subhanahu Wa Ta'ala መድኋል መቼም በገይብ የሚያምኑ ሰዎች ሁደል ሊልሙተቂን الذين بالغيب ብሎ ያስቀመጠው።
يؤمنون بالغيب ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله وملائكته وكتبه ورسله እያለ ነው አላህ Subhanahu Wa Ta'ala የደረደረው። በጎ ስራ ማለት ወደ ካዕባ መዞርና ጎንበስ ቀናው ብቻ አይደለም። በአላህ ማመን፣ በመላእክቶች ማመን፣ በመጽሐፎቹ ማመን። በሐዲሱ ጅብሪል አሁን ቅድም የጠቀስከው አለ። ما الإيمان ብሎ ሲጠይቃቸው ጅብሪል عليه السلام أن تؤمن بالله وملائكته وكتبه ورسله ብለውታል። እና መላኢካዎች አላህ ለየት አድርጎ የፈጠራቸው ናቸው። ባህሪያቶቿ አላህ በቁርአን ነግሮናል። ከምን እንደተፈጠሩ በሐዲስ ተነግሮናል። في صحيح مسلم من حديث عائشة رضي الله عنها የመጣው خلقت ምንድነው خلقت الجان من مارج من نار وخلقت الملائكة من نور وخلق آدم مما وصف لكم። ጅኖች ከሳት ተፈጥረዋል። من مارج من نار ነው የተፈጠሩት ከሳት ነበልባል። ሰዎች አደም ከተገለጸው ነገር ካፈር ተፈጥረዋል። መላኢካ ደግሞ ከብርሃን ተፈጥረዋል ይላል። ከብርሃን የተፈጠሩ ጾታ የሌላቸው ምግብና መጠጥ ወይም ደግሞ ቁሳዊ ፍላጎት የሌላቸው የተመደቡበትን ስራ ብቻ መስራት ባህሪያቸው የሆነ ልዩ የአላህ ወዳጆች አሉ። ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን፣ ያዘዛቸውን የማይነቅፉና የሚታዘዙትን ሁሉ የሚፈጽሙ ብሎ የገለጻቸው ናቸው ማለት ነው።
የራሳቸው ባህሪና የራሳቸው የአካል ይዘትም የራሳቸው አላቸው ማለት ነው። ያው ከሰው ልጆች በስተፊት ራሱ ያው የተፈጠሩ መሆናቸው ቁርአኑ ወኢዝ ቁልና ሊልመላኢከቲ እስጁዱ ለአደም
ብሎ ሲያስቀምጥ الملائكة إني جاعل في الأرض خليفة
ብሎ
خالق بشرا من طين።
እና መላኢካዎች ቀደምት አላህ Subhanahu Wa Ta'ala የፈጠራቸው ራሱን የቻሉ ከሰው ውጭ ሆኑ ራሳቸው የቻሉ ፍጡሮች ናቸው። ምናልባት ይሄ በሙስሊሞች ብቻ የተለየ እምነት አይመስለኝም። አሁን ሌሎችም አካሎች እንደ ክርስቲያኖችና አይሁዶችም ይሄንን መላእክቶችን ያምኑባቸዋል። እንደውም አይሁዶች ለየት አድርገው ከነሱም ውስጥ እከሌና እከሌ ጠላታችን ነው፣ እከሌ ወዳጃችን ነው የሚሉበትም ሁኔታ አለ። መላእክቶች ግን ለመሆናቸው ማስረጃው በሲጥ ለሆነ ሰው በምንድን ነው ማስረዳት የምንችለው?
ውጤቱን ማየት ነው። ቤት ውስጥ የታመመ ዘመዱ ተኝቷል። የሚቻለውን የሕክምና ዘዴ ተጠቅሟል። ዶክተሮች ዙሪያውን ተቀምጠዋል። ማን ገብቶ የሱን ሩህ አሽልኮ ወሰደው? አሳሩን ታያለህ። ዝናብ ይመጣል፣ አሳሩን እናያለን። ወህይ ይመጣል፣ ውጤቱን እናያለን ማለት ነው። እና የሆነ አላህ Subhanahu Wa Ta'ala ያዘጋጀው ኃይል አለ ብለን መቀበል እንችላለን ማለት ነው። አቅል በነገራችን ላይ
ይሄ በአቅል እንደው አንድ ሰው በራሱ ለመረዳት ነው። ወደ ማስረጃዎችስ ብንገባ ለምሳሌ ቁርአን ቅድም የጠቀስነው ለምሳሌ አለ። ምናልባት በሰፊው ቁርአን መላእክት ተጠቅሷል በቁርአን ውስጥ ከመጀመሪያ እስከ መጨረሻ إذ قالت الملائكة ብዙ ነገር አለ። ከዚህም ያው መረዳት ይቻላል ማለት ነው። ቅድም እንደጠቀስነው ሐዲሱ ጅብሪልም አለ። መላእክቶች ያው እንግዲህ የተለያየ በቁርአንም በሐዲስም ማስረጃ አላቸው። አንድ ሰው በራሱም ደግሞ በውጤቱ መረዳትና ማወቅ ይችላል ማለት ነው።
እንደዚህ ነው።
መላእክቶች አለመኖርን የሉም ብሎ የሚከልፍ ሰው አለ?
የሉም ብሎ የሚከልፍማ አለ። አላህም የለም ብሎ የሚከራከር እኮ አለ። ግን ያ ሰው የሆነ ማስረጃ ኖሮት አይደለም፣ ብቻ ውጤቱን ላለመቀበል ነው ይሄንን የሚለው። ፈጣሪ የለም ብሎ ራሱ የአንድ አካል ስራ ውጤት መሆኑን እያወቀ ስለ ፈጣሪ መኖር የሚከራከር አለ። አህመቅ አለ ከተባለ ትእዛዙን ላለመቀበልና አዋሚር ናህይና አምር እንዳይመጣበት ከዚያ ለመሸሽ የሚያደርገው ነገር እንጂ በእርግጠኝነት በማስረጃ ሊክደው የሚችለው ነገር ሆኖ አይደለም። ፊጥራው ራሱ ይነግረዋል እኮ። ሰዎች በተፈጥሯቸው እንኳን ጥሩ ነገር ሲያዩ ما هذا بشرا هذا إلا ملك كريم እንዳሉት መላኢካ ይመስላል እባክህ ይባላል። መጥፎ ነገር ደግሞ ሲያስቡ ሰይጣን የመሰለ ይላሉ። ሁለቱንም አላየናቸውም ሰይጣንንም። ግን በሰው ልጆች ተፈጥሮ በሰው ልጆች አእምሮ ሰይጣን በመጥፎ ስዕል ነው የተሳለው፣ መላኢካ ደግሞ በመልካም ስዕል ነው የተሳለው። ይሄ ደግሞ ቁርአኑም ያረጋገጠው ቀደምት መጽሐፎችም የሚመሰክሩለት ተጨባጭ ነገር ነው።
እና በአጠቃላይ ብዙሃኑ ህዝብ መላኢካዎችም ሆኑ እንደተጠቀሰው ቅድም ሰይጣኖችም ጅኖችም በአጠቃላይ መኖራቸውን ህዝቦች ወይንም ብዙሃኑ ህዝቦች ያምኑበታል ማለት ነው።
ከእስላም ውጭ ያሉ ይሁዶችና ነሳራዎች ብቻ ሳይሆኑ መጽሐፍ የሌላቸው የተለየ እምነት የሌላቸው ጣዖት አምላኪዎችም ጭምር እኮ መላኢካ መኖሩን ያስቡታል።
ናም እንደውም ቅድም የተጠቀሰው አሁን በነቢዩላህ ዩሱፍ ጊዜ የነበሩ ሰዎች ዩሱፍን እንደ መላኢካ እንጂ እንደ ሰው አይደለም ብለው የወሰፉት ሰዎች ናም
ቁረይሾች ራሳቸው ጣዖት ሲያመልኩ ምንድነው የምታመልኩት ሲሏቸው እኛ መላኢካን ነው የምናመልከው የአላህ ሴት ልጆች ስለሆኑ ብለው አሰቡ። ግንዛቤያቸው የተሳሳተ ይሁን እንጂ መላኢካ መኖሩን አምነውበታል። وجعلوا الملائكة الذين هم عباد الرحمن إناثا أشهدوا خلقهم ستكتب شهادتهم ويسألون ይላል።
نعم። መላእክቶች ካሉ እንግዲህ ሁሉም ካመነበት አንድ ነገር መቼም ሲኖር የራሱ መታወቂያ ይዘትና ባህሪ ይኖረዋል። መላእክቶች የራሳቸው ባህሪ ያላቸው፣ የራሳቸው ደግሞ ይዘት አላቸው። ካፈጣጠራቸው ጀምሮ ቅድም የጠቀስነው ነገር አለ። የተፈጠሩት ሚን ኑሪ ነው ብለናል።
ከብርሃን ነው።
ከብርሃን ነው እነሱ የተፈጠሩት። ቅድም ሐዲሳ ነው ከአይሻ خلقت الملائكة من نور وخلق إبليس من نار وخلق آدم مما وصف لكم ብሏል። እና ከኑር ማለት ምንድነው?
አላህ ነው የሚያውቀው፣ ገይብ ነው። ኑር ናር ብሎ ነግሮናል። ቱራብ ብሎናል። አንተን የፈጠርኩት ከአፈር ነው፣ ያን የፈጠርኩት ከነበልባል ነው፣ ይሄንን ደግሞ ከኑር ነው ብሏል። እንግዲህ ኑር የግድ ናር ላይሆን ይችላል። ብርሃን ማለት እሳት ማለት አይደለም። እሳት ብርሃንም ጨለማም ሊሆን ይችላል። ባህሪው ግን ማቃጠል ነው። እሳት ጥቁርም ሊሆን ይችላል እኮ፣ እንደውም ከበድ ያለ እሳት ከሆነ መልኩ ቀይ አይደለም። ኑር ግን ሁሌም አብሪ ነው፣ አንጸባራቂ ነው። ጉዳት ሳይሰጥ ሳያደርስ አገልግሎት የሚሰጥ ነው። ልክ እንደ አፈር ማለት ነው። አፈርም ጉዳት ሳያደርስ አገልግሎት የሚሰጥ ፍጡር ነው አይደለም? እንደዛ ኑር በዚህ መልኩ ልንረዳው እንችላለን ማለት
ከዚህ በላይ ያው የሰው ልጆችም መሄድ አቅላቸው ከዚህ በላይ መሄድም አይችሉም።
ሰው ሊያምነው የሚገባው ነገር ሰው ምንድነው የሱ አስተሳሰብና የሱ ግንዛቤ የተወሰነ አድማስ እንደማያልፍ የተወሰነ ገደብ እንዳለው ሊረዳ ይገባዋል።
ናም ባጭሩ ግን መረዳትና ማወቅ የሚችለው መላእክቶች አላህ Subhanahu Wa Ta'ala የፈጠራቸው ከብርሃን የተፈጠሩ አካል ናቸው። ያው ጅኖችና ሰይጣኖችም ደግሞ ከእሳት የተፈጠሩ ናቸው። የሰው ልጅ ደግሞ ያው ከጭቃ ወይንም ካፈር የተፈጠረ ነው ብሎ ይሄን በሶስቱ መለየት ይቻላል ማለት ነው።
ብሎ ከመቀበል ስለዚህ ዓለም ምስጢር 100% አውቃለሁ ብሎ የሚያስብ ካለ ይሄ ጅል ነው። እንኳን ስለ ዓለም ቀርቶ ስለ ራሱ እንኳን ሰው አጥንቶ የደረሰበት በጣም ዝቅተኛ ነገር ነው። ስለዚህ አንድ ምሁር ምን ብሎ ጻፈ? አልኢንሳን ذلك المجهول አለ። ሰው ያልታወቀው ፍጡር ብሎ መጽሐፍ ጻፈ።
ሰው ራሱ ማለት
ሰው ራሱ ስለ ሰው እኮ ይሄንን ምንድነው physically ብዙ ነገሮች ማጥናት እንችላለን። ደሙ፣ አጥንቱ፣ ምናምኑ፣ ብረቱ ምናምን እያልን percent ኡ ይሄን ያክል ነው ማለት እንችላለን። ግን ሰው ምንድነው ሐቂቃውን ሰው አላወቀውም። የፈጠረው ጌታ ብቻ ነው የሚያውቀው።
ከኑር ከተፈጠሩ እንግዲህ ያው አናውቀውም በአጠቃላይ ግን ይዘታቸውን ግዙፍነታቸውን የሚገልጽ አንዳንድ ሐዲሶች ምናምን ተጠቅሰዋል። ከኑር መፈጠራቸው ግዙፍ አለመሆናቸውን አያመላክትም፣ ግዙፍነትም አላቸው ማለት ነው። እና ነብዩ ሰለላሁ ዐለይሂ ወሰለም ቁርአን ከዛ ፊት እነሆ ለቀውሉ ረሱሊን ከሪም ቁወቲን ብሎ ቁርአን ጠቅሶታል።
ዚ
ግዙፍነታቸው ምን ያክል ነው? የተለያየ ነው ወይስ ተመሳሳይ?
ግዙፍነታቸው መጀመሪያ ደረጃ መላእክቶች ቃዲረቱን ዐለ ተሸኩል ቢአሽካል ሙኽተሊፋ ነው። የተለያየ ቅርጽ የመያዝ አቅም አላህ ሰጥቷቸዋል። ሲፈልጉ ሰው መስለው ሊታዩ ይችላሉ። ጅብሪል አልአሚን ዐለይሂ ሰላም ዲሕየቱ ብን ኸሊፈት አልከልቢ የተባለን ሰሐባ እየመሰለ ይመጣ እንደነበረ እነ ኡሙ ሰለማ እንዳዩት የሚያሳዩ ሰሒህ የሆኑ ሐዲሶች አሉ። ይሄ አንድ ነገር ነው። ከዛ ውጪ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት 600 ክንፍ ኖሮት ጅብሪል አድማሱን ሸፍኖ እንደ አላህ በፈጠረህ መልኩ ልይህ ብለው ጠይቀውት መጥቶባቸው ማየት እንኳን አቅቷቸው እንደወደቁ ቡኻሪ ላይ ያለ ሐዲስ ያሳያል። እና የተለየ ቅርጽና የተለየ
አስሉ የተፈጠረውበት ፍጥረቱ ያው ተሸክሉ በሰው ሊሆን ይችላል ብለናል። ግን የራሱ ይዘትና ግዙፍነቱ በጣም ነብዩ ሰለላሁ ዐለይሂ ወሰለም ሰደል ኡፉቅ ነው ያሉት። በአጠቃላይ በላይ ያለውን ሰማውን ዘግቶ ነው ያዩት። ስለዚህ በጣም ትልቅ ግዙፍና የተለዩ ፍጡሮች ናቸው ማለት ነው። ኢንሻአላህ ያው ይዘታቸውን እየተነጋገርን ነው። ክቡራን ተመልካቾቻችን ካፍታ ቆይታ በኋላ እንገናኛለን። ሳትርቁ ጠብቁ።
الله ربي لا أريد سواه، لا أريد سواه.
ክቡራን ተመልካቾቻችን ተመልሰን መጥተናል። ኡስታዝ ያው ስለ ጅብሪል ግዙፍነት ነበረ መነጋገር ያዝነው። ያው ጅብሪል መቼም ጅብሪል ሲሉት ያስፈራራል። የሁዶችም ጠላታችን ነው ያሉት ፈርተውት ይመስላል። አላኩል ያህል ጅብሪል ነብዩ ሰለላሁ ዐለይሂ ወሰለም ያው ሁለት ጊዜ አይተውታል። በአላህ Subhanahu Wa Ta'ala በፈጠረበት በኸለቀበት በአስሉ ባህሪው ላይ ማለት ነው። ዓለሙን ወይንም ሰማይን 600 ክንፍ ያለው ታላቅ ግዙፍ መላእክታ የመላእክቶቹም ዋናና የበላይነቱን ያመላክታል ካለው ስንመለከት እዚህ ላይ እኔ እንትን የምለው ነብዩ ሰለላሁ ዐለይሂ ወሰለም እዛ ሐዲሳቸው ላይ 600 ክንፍ ኑሮት አየሁት አለው ሐዲስ ላይ ቀድ ሰደል ኡፉቅ የስቁጡ ሚንሃ ተሃዊሉ ሚን الدر والየዋቂት ይላል።
ይሄ ማለት ምንድነው? በጣም የሚያብረቀርቅና የሚያበለጭጭ የሚያስፈራ ነው ማለት ነው።
ውበቱ የተለያየ መልክ ያለው የሚታየው አላህ ለገለጠለት ሰው የተለየ ኸልቅ ነው ማለት ነው። ዱርና ያቁት ሉልና እንቆ ተንጠባጠበ ማለት አይደለም።
ነው
እንዲሁ በዛሂሩ እንደምንረዳው ያኒ ስትመለከተው አሁን እዚህ ገሃዱ ዓለም ላይ ከምታየው የተለየ መልክ ታያለህ ማለት ነው።
ነው
ልክ ሲድረቱል ሙንተሃ ላይ ሄደው ነብዩ ሰለላሁ ዐለይሂ ወሰለም ገሽየትሃ አልዋኑ ማ አድሪ ማ ሂያ አሉ። ምን እንደሆነች አለ መግለጽ የማይቻል ነገር ነው። አሁን እዚህ ላለው ሰው ይሄን ይመስላል ብሎ መግለጽ አይቻልም።
ነው።
በገሃዱ ዓለም ለዛ ነገር ምሳሌ ስለማያገኝ ማለት ነው። የጅብሪል አሚን አለይሂ ሰላም አላህ በኸለቀው መልኩ ያዩት ውበትም እንደዚሁ ለመግለጽ የሚያዳግት የተለየ እንትን ነበረው።
ልክ አሁን ራሱ በቁሳዊ መልኩ ማብራቶችን በተለያየ ማብራት አሁን አንዳንድ ጊዜ ይሸክሏቸውና ለማየት እስከሚያስፈራ ድረስ ያዳግታሉ።
ለማየት ያዳግታል፣ ለመግለጽ ደግሞ ከዚያ የበለጠ ያስቸግራል
ምንም ለመግለጽ ደግሞ ከዛ በኋላ ልክ የዛን ያክል ባህሪና መልክ ያላቸው ፍጡራኖች ማለት ነው።
ናቸው ማለት ነው።
ያው የሚኖሩትም ወደ ላይ ዓለም ነው።
አዎ ግዝፈቱን በተመለከተ ደግሞ እንደው አቅሙ ማለት ቁወትም ብሎ የለ የሙፈሲሮች የሚሉት ነገር አለ።
ብዙ ጊዜ ና ና
የሉጥ ወገኖችን ከተማ ሰቅስቆ ወደ ሰማይ እንደ ዳቦ አንስተው ሲገለብጧት በአንድ ክንፍ ነበር ይላሉ። አላሁ አዕለም።
አጂብ
እንግዲህ ምን ያህል አቅም አላህ Subhanahu Wa Ta'ala እንደሰጠው ማለት ነው። ብዙ ኡማዎች ደግሞ በመላእክታ ጩኸት ጠፍተዋል። ዛሬ የተለያዩ መሳሪያዎች ሲፈነዱ በድንጋጤ የሚሞት ሰው አለ አይደለም? ሰው በሰራው ማለት ነው።
ናም ናም።
የመላእክታው ደግሞ فأخذتهم الصاعقة مشرقين ይላል። ጩኸት ያዘቻቸው ይላል። ሰይሐቱ ምን الملك ብለው ነው የሚያስቀምጡት ሙፈሲሮች። እንግዲህ ምን ያህል አቅም እንዳለው
ዛሬ በተግባር የሰው ልጆች በሰሩ መሳሪያ ጩኸት ሰዎች እየጠፉ ነው።
እየሞቱ ነው።
ይሄንን የሚገነዘብ ሰው ያንን ለመገንዘብ ብዙ ያዳግተው ማለት ነው።
አያዳግተውም።
አጂብ። እስኪ ከግዙፍነቱ ጋር የተያያዘ አሁንም ክንፎቻቸው በጣም ብዙ የተለያየ ክንፍ እንዳላቸው ነው የሚያመላክተው። ጅብሪል 600 ክንፍ አለው ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም።
ኖሮት ያዩትን ነው።
ቁርአንም ላይ ደግሞ አላህ አልሐምዱሊላሂ ፋጢሪ ሰማዋቲ ወልአርዲ ጃዒል መላኢከቲ ሩሱለን ኡሊ አጅኒሐቲን መስና ወሱላስ ወሩባዕ እያለ ይጠቅሳል።
ጃዒሉ الملائكة رسلا أولي أجنحة وثلاث ورباع። نعم
የክንፋቸው መለያየት
ያው የአላህ ጥበብ ነው።
ናም
ሁለት ያለው አለ፣ ሶስት ሶስት ያላቸው አሉ፣ አራት አራት ያላቸው አሉ። እንግዲህ እስከ 600 እዚህ መካከል ያለውን በደፈናው አልፎታል ማለት ነው። እንግዲህ አላህ Subhanahu Wa Ta'ala የሚኸልቀው እሱ ነው። ላ يعلم من خلق وهو اللطيف الخبير።
ናም
አስፈላጊ ነው ብሎ ባለው መልኩ አዘጋጅቷቸዋል።
ናም። ወራሱ አላህ Subhanahu Wa Ta'ala ያው የዚዱ ፊል ኸልቂ ማ የሻ ብሎ እዛው ቁርአን ላይ ያስቀምጠዋል።
ما يشاء سبحان الله إن الله على كل شيء قدير። نعم
ናም። እና አላ ኩሊ ሃል አላህ Subhanahu Wa Ta'ala መጨመርም መቀነስም የራሱ መብት ነው። ሁለት ክንፍ ያለውና 600 ክንፍ ያለው መላእክት አለ። የተለያየ ባህሪ ራሱ አላቸው ማለት ነው። እሺ ከዚህ ጋር የተያያዘ እስኪ ቅድም መጀመሪያ መግቢያ ላይ ጠቀስ ተደርጓል። መላእክቶች በጅንስ ወይንም ደግሞ በወንድና በሴትነት አይጠቀሱም ብለናል። ያው የላቸውም ማለት ነው።
አዎ እንደሌላቸውም የሚያሳየው ቁርአን አያ ወጀዐሉ الملائكة الذين هم عباد الرحمن إناثا የራህማን ባሪያ የሆኑት መላእክቶች ሙሽሪኮች እንስት አድርገው ገለጿቸዋል።
ናም
እንስት አይደሉም ካለ ወንድ ብቻ ያለ እንስት አይፈጠርም።
ናም።
እንስት ያለ ወንድ አይፈጠርም። ምክንያቱም ብቻውን ከተፈጠረ መራባት አልቻለም። ጾታ መኖሩ ትርጉም የለሽ ነው የሚሆነው። እዚህ መላእክት ጾታ የላቸውም ብለው ዑለማዎች ይደመድማሉ።
እና አንዱ ባህሪ የሚለያቸውም ሰው ልጆች ይራባሉ፣ ሸይጣኖችና ጂኖችም እንደዚሁ ይራባሉ።
ይሄ ነው። አዎ
መላእክቶች ግን ከዚህ ለየት የሚያደርጋቸው ያው የመራባት ባህሪ ወይንም የጾታ ባህሪ በአጠቃላይ የላቸውም ማለት ነው።
ጾታ የላቸውም። ሁሉም በተናጠል ነው አላህ Subhanahu Wa Ta'ala የፈጠረው ማለት ነው።
እና የራሳቸው ስራ አላቸው፣ በተናጠል ነው የተፈጠሩትም። እዚህ ላይ በእነሱ ኢባዳቸውና ስራቸው ምንን ይመስላል?
ሁሉም የተለያየ ስራ አላቸው። ግን አንድ ለየት የሚያደርጋቸው ነገር ቢኖር ምንድነው? ሁሉም በታዘዙት ስራ ላይ ያለማመንታት ይሰማራሉ። ላ يسبقونه بالقول وهم بأمره يعملون ይላል።
ያመሉን
በንግግር አይቀድሙትም፣ እንዲህ ብንልሳ አይሉም። ሲታዘዙ ግን ይሰራሉ። ላ يعصون الله ما أمرهم ويفعلون ما يؤمرون።
يفعلون
አላህ ያዘዛቸውን አይነቅፉም፣ የሚታዘዙትን ሁሉ ይፈጽማሉ። يسبحون الليل والنهار لا يسجدون፣ ሌት ቀን ተስቢሕ ረጋ لا يسأمون አይሰለቹም ነው የሚለው።
لا يسأمون።
በሐዲስ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያለው? ما في السماء موضع أربع أصابع إلا وفيها ملك ساجد لله أو راكع። ሰማይ ላይ አራት ጣት የሚያሳርፍ ክፍት ቦታ የለም ለአላህ ስጁድ የሚያደርግ ወይም ሩኩዕ የሚያደርግ ያልሆነ መላኢካ ያለበት ቢሆን እንጂ። እንግዲህ ሰማይ ሰፊው ዓለም ነው። ከዚህ ከምድር በጣም በሰፊው ስንት ጊዜ እጥፍ ድርብ ሰማይ ይሰፋል። ያን ሁሉ ሞልተውታል። እኛም ጋር ደግሞ አሉ።
ጠዋት ማታ እያንዳንዱ ሰው ጎብኝ መላኢካዎች አሉት። له معقبات من بين يديه ومن خلفه يحفظونه من أمر الله። መላኢካዎች ስራዎቻቸው በጣም የተለያዩ ናቸው።
በጥቅሉ ግን ያው ቅድም አያቱ እንደተጠቀሰ فإن استكبروا فالذين عند ربك يسبحون الليل والنهار وهم لا يسأمون ብለናል። አይታክቱም፣ ስራቸውን ደግሞ በታዘዙበት መልኩ ይፈጽማሉ፣ ከተከለከሉበትም ነገር ይከለከላሉ ነው። መላኢኮች ያው አላህ Subhanahu Wa Ta'ala ብዙ ስራም አላቸው፣ ዒባዳም አላህ Subhanahu Wa Ta'ala ሰጥቷቸዋል። ተስቢህም ሊሆን ይችላል፣ ተህሊል ሊሆን ይችላል፣ ሩኩዕ፣ ስጁድ ብዙ ባህሪያት አላቸው። እስከ ሐጅ ድረስ ቤተል ማዕሙር የሚያደርጉበት ባህሪ ብዙ አላቸው። ሰው ልጆች ብዙ ጊዜ ስለ መላኢኮች መልክ ቅድም መጀመሪያው ላይ እንደጠቀስነው እንደ ትምሳሌት አድርገው ይጠቅሱታል የመላኢኮችን መልክ። ለዚህም ቅድም መጀመሪያ ያልነው ምንድን ነበር?
ما هذا بشرا إن هذا إلا
نعم ملك كريم ብለው ወሰኔ የነበሩ ህዝቦች ወይንም ደግሞ የፊርዓውን ተከታይ የነበሩ ህዝቦች ናቸው እነዛ ሰዎች። የመልካቸውን እዚሁ ቁርአን ላይ የተጠቀሰው መልከኛ መሆናቸው ነው የሚያሳየው።
አዎ፣ እንደው እይታቸው ራሱ የተለየ ደስታ እንደሚፈጥር ነው የሚገልጸው። ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውም የተናገሩት የጅብሪል እንትን ላይ ተሃዊል አሉ። ተሃዊል ማለት የሚያስደነግጥ የተለየ የሆነ ነገር ማለት ነው እና የተለየ ውበት እንዳላቸው ነው የሚያመለክተው ማለት ነው።
ያው በዛታቸውም ይለያሉ ብለናል። የመላእክቶች ቁጥሮችስ ምን ይመስላል?
ቁጥሩ ማንም አያውቅም። እንኳን የመላእክት ቁጥር ቀርቶ የሰውም የሚያውቅ የለም። መሳቂል ዘር እንግዲህ እነዚህን የፈጠራቸውን ፍጥረታት ብዛት የሚያውቀው ረብል ዓለሚን ብቻ ነው። ሰዎች በአንድ አካባቢ ላይ የሆነ ቁጥር ለማወቅ ይሞክራሉ። ግን ያንንም ቢያደርጉ በቀን ስንት ይሞታል፣ ስንት ይወለዳል፣ ስንት ተጸንሶ ያድራል ረብል ዓለሚን እንጂ የፈጠረውን ፍጡር ቁጥር ማወቅ የሚችል ማንም የለም።
ያው ብዙ መሆናቸውን ብቻ ነው
ላ ዩሕሲ ዐደደሁም ኢላ አላህ የሚሉት እኮ ለዚህ ነው። ቁጥራቸው ደግሞ መላእክት አክሰሩ ኸልቅላህ ናቸው። አላህ ከኸለቀው ሁሉ በብዛት ምናልባትም መላእክት አንድ ቁጥር ሊሆን ይችላል ማለት ይቻላል። ወላሁ አዕለም።
እንደውም በይተል ዒዛ ላይ ነብዩ ሰለላሁ ዐለይሂ ወሰለም በየቀኑ 70,000 መላእክቶች ይገቡታል።
70,000 መላእክት
እነዛ የገቡት የመጨረሻ እድላቸው ነው። ሁለተኛ መመለስና ሀጅ መስራት አይችሉም። በቀን 70,000 የተገባ እንግዲህ ምን ያክል እንደሆኑ ነው የሚያመላክተው።
እንግዲህ 70,000 እኮ እንደው የተሳካለት ሊሆን ይችላል እኮ ከዛም በላይ እዛም አይደርሱ ሊኖሩ ይችላሉ።
መሳተፍ የማይችሉ በአጠቃላይ ማለት ነው። ለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም يؤتى بجهنم يومئذ لها 70,000 زمام مع كل زمام نعم يجرها ብለዋል።
70,000 ملك
እንግዲህ የእሳት አካባቢ ያሉት ይሄ ነው። ያው ብዙ ጊዜ 70,000 ቤተል ማዕሙርም እንደዚህ የሚሉት 70,000 ተብሎ ተገልጿል። አላ ኩሊ ሀል በጣም ሰፊና ቁጥራቸው ይሄን ያክል ተብሎ የማይወሰንና የማይለካ ነው ማለት ነው። መላእክቶች እንደዚህ ሰፊ ከሆኑ መቼም ምድርን የሚኖርባት ሰውና ሌላ መክሉቃቶች ናቸው። እሳቸው የት አካባቢ ነው የሚኖሩት?
መላእክቶች ምድርም ላይ አሉ፣ ግን ምልልስ ነው የሚሰሩት። ተዕሩጁ الملائكة والروح إليه እንደሚለው መላእክታ ምድር ላይ ለተለያዩ ስራዎች ተመድበው የሚሰሩ አሉ። እያንዳንዱ ሰው ሲፈጠር አብረውት ጥበቃ የሚያደርጉለት له معقبات من بين يديه ومن خلفه يحفظونه من أمر الله ብሎ የሚገልጸው አለ። يتعاقبون فيكم ملائكة بالليل وملائكة بالنهار የሚል አለ። ጧት ማታ የሚፈራረቁ አሉ። አርዋህ የሚያወጡ አሉ፣ ወህይ የሚያደርሱ አሉ። እና ምድርም ላይ መላእክታ አለ። ግን ከምድር የተወሰነ አገልግሎት የሚያገኙና የሰው ልጅ የሚያጣብቡ ካለመሆናቸው አኳያ ነው። ሰማይ ግን መደበኛ የመላእክታ መኖሪያ ነው። ሰማዩ በሙሉ የተሞላ ነው። ቅድም የጠቀስኩት ሐዲስ አለ። አራት ጣት የሚያስቀምጥ ክፍት ቦታ አይገኝም ሰማይ ላይ ይላል። አርሽን የሚሸከሙ መላእክታዎች አሉ። በዚያ ዙሪያ ተስቢህ የሚያደርጉ አሉ። ጀነት ውስጥ የተመደቡ መላእክታዎች አሉ። ጀነትን የሚንከባከቡ የጀነት ሰዎችን የሚያስተናግዱ ሰላሙን አለይኩም ጥብቱም ፈድኹሉሃ ኻሊዲን የሚሉ አሉ። በጀሃነም የተመደቡ መላእክታዎች አሉ። ቅድም የጠቀስከው ሐዲስ አለ። ለምሳሌ የቡኻሪ ሐዲስ ነው። 70,000 መላእክታ 70,000 መጎተቻ ኖሯት ጀሃነም ተይዛ ትመጣለች። እያንዳንዱ መሳቢያ ላይ 70,000 መላእክታ አለ። 70,000 ሲባዛ በ70,000 ማለት ነው። ይህን ያክል ብዛት ያላቸው ደግሞ በጀሃነም ላይ የተመደቡ ይህ እንግዲህ ለማጓጓዝና እሷን ለመጎተት ብቻ ነው። ኢዛ ረአቱም ሚን መካን በዒድ ሰሚዑ ለሃ ተገይዘን ወዘፊራን እንደሚለው እሷን ለመሳብ የመጡ ናቸው። እዚያ ውስጥ የሚያስተናግዱ ደግሞ ብዙ አሉ ማለት ነው። እና የመላእክት ስራዎችን
ወደኛ አካባቢ የሚመጡት ያው በስራ መልኩ የሚመጡና አላህ Subhanahu Wa Ta'ala እንዳለው ያው እነሱም ራሳቸው ማን ተነዘሉ ኢላ
ቢአምሪ ረቢና ያ የጅብሪል ነው።
የጅብሪል ነው።
አላ ተዚሩ ማ ፊ ሰሒህ ያለው ሐዲስ
ሀገራቸው መደበኛ ወይም መኖሪያቸው መላእክቶች ሰማይ ነው የሚኖሩ ማለት ነው።
ሰማይ ነው።
ምድር ላይ ግን የተተካኩ ሊቀመጡና ሊኖሩ ይችላሉ።
መላኢኮች ያው ብዙ አይነት ስራ አላቸው ብለናል። ብዙ ጊዜ ግን ከሰው ልጆች ጋር የሚያያዙት እኒህ ተዓቁብ ያላቸው ወይንም የሚተካኩት ወደ ሰው ልጆች የሚመጡት የራሳቸው የሆነ ስራ አላቸው። የነሱ የሚተካኩት እንደሚ
በሰው ላይ የተመደቡ መላኢካዎች ገና ከመፈጠሩ ጀምሮ አለ። በእናቱ ሆድ ውስጥ ሲጸነስና 4 ወር ሲሞላው فيؤمر الملك ይላል፣ መላኢካ ይታዘዛል። ምን ሊያደርግ? بكتب رزقه وعمله وأجله وشقي أم سعيد። ሪዝቁን ይጽፋሉ። እገሌ የተባለው ከዚህ እድሜ እስከዚህ እድሜ ድረስ ይቆያል፣ ይህን ያህል ሪዝቅ ተመድቦለታል። ኮታው ይታወቃል። ሰው ዝም ብሎ ይጨናነቃል እንጂ ማለት ነው። ምን እንደሚሰራ ተጽፎ ይቀመጣል። እድለኛ ይሁን እድለቢስ ይሁን ማለት ሙእሚን ይሁን ካፊር ይሁንም ይጻፋል። يا ربي أذكر أم أنثى፣ ወንድ ብዬ ልጻፍ ሴት ብሎ ጌታን እየጠየቀ መላኢካ ይጽፋል አለ። ከተወለደ በኋላም እንደዚሁ አብረው ይቀጥላሉ። ጥበቃም ያደርጉ አሉ። ከሰው ጋር የተያያዙትን ለማንሳት ያህል ማለት ነው። ቅድም የጠቀስኩት ሙዓቂባት የተባሉት አሉ። እንደገና ደግሞ ጧት ማታ የሚፈራረቁ አሉ። ጧት ፈጅር ላይ ይመጣሉ፣ ሲሰግዱ ያገኟቸዋል። ለምሳሌ ሙእሚኖችን መደበኞች ናቸው እንግዲህ ቀኑን ሙሉ አብረው ሊውሉ ነው። አሱር ላይ እነዚያ ይሄዱና ሌሎች ተተኪዎች ይመጣሉ። ረበል ዓለሚን ይጠይቃቸዋል። كيف وجدتم عبادي ይላል። وهو أعلم بهم፣ አላህ ምንም አይሰወረውም፣ ግን እነዚህ ስራቸው ስለሆነ ሪፖርት ማድረግ አለባቸው። وجدناهم وهم يصلون وتركناهم وهم يصلون፣ እየሰገዱ ነበር የደረስንባቸው፣ አሁንም እየሰገዱ ተውናቸው ይላሉ። የአላህ ችሮታው ነው የመላኢካ ምስክርነት ለኛ ያደረገው። ክፉ ነገር እንዳይነካን ደግሞ የሚጠብቁ አሉ። ስተኛ ለምሳሌ አንተ በዙሪያ ብዙ ሐሸራቶች አሉ። እባብ አለ፣ ጊንጥ አለ፣ ምን አለ። እንዳይገባ ግን ሰው እባብ የሚነደፈው ምን የሚበላው እየተንቀሳቀሰ እንጂ እየተኛ ብዙ አያጋጥመውም።
ተኝቶ ብዙ ጊዜ አያጋጥመውም።
ጥበቃ ያደርጋሉ።
እና በአጠቃላይ መላኢኮች ገና ከእናት ሆድ ውስጥ ጽንስ እያለ ጀምሮ እስከ ያው ሲወስዱትም እነሱ ናቸው የሚወስዱት ብለናል። ከዶክተሮቹ ካሉበት ተሰባስበው ይዘው ይሄዳሉ። የሰው ልጅ ከመጀመሪያ እስከ መጨረሻ ድረስ አብረውት ይኖራሉ፣ አብረውት ይጓዛሉ ማለት ነው። ስለዚህ የእነሱ ስራ ደግሞ ያው የአንድን ሰው ስራ መልካም ስራውን ሆነ መጥፎ ስራውን መመዝገብ፣ ማድረስ፣ ሪፖርት ለአላህ Subhanahu Wa Ta'ala ማድረስ ነው። ስለዚህ የሰው ልጅ በተፈጥሮ መላኢኮች እንደሚቆጣጠሩትና መላኢኮች አብረውት እንዳሉ ሁልጊዜ ማወቅና መረዳትና መልካም ስራዎችን እንደዚሁም ማበርከት የግድ ይገባዋል ማለት ነው። ኢንሻአላህ ያው ፕሮግራማችን
አላለቀም፣
በሚቀጥለው ፕሮግራም እናየዋለን። ክቡራን ተመልካቾቻችን የዛሬው ፕሮግራማችንን በዚህ ላይ አጠናቀናል። ኢንሻአላህ በሚቀጥለው ፕሮግራም በዚሁ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
الله ربي لا أريد سواه، الله ربي لا أريد سواه. الشمس والبدر من أنوار حكمته، والبر والبحر فيض من عطاياه. الله ربي.